ኧረ ጎረከነ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ኧረ ጉዱ ገና ኧረ ወንዳመል ኧረ ጎበዝ ኧረ ጎረከነ አገሬን አሞብኝ ገብናናው እናቴን አሞብኝ ከታች መጓዣዋን ከላይ ራሷን ጎበዝ ጉድ ኧረ ጉድ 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 እምዬን አሞብኝ እናቴን ኢትዮጵያን አሞብኝ ከላይ ራሷን ጎምናናው ሰውዬ።
በእርግጥ እንደተባለው አባቶች እኔ የምናገረው ነገር ምንድን ነው? ምናልባት አሁን እንደተባለው እኛ የመንግስትን ጥሪ መቀበል የግድ ይላል። ምክንያቱም እኛ አሁን የአበበ የከበደ ወይም የገሌ የሚባል ነገር እንዳልሆነ በእርግጥ መረዳት አለብን። ምክንያቱም ይህ ነገር አሁን እኛ እንደየአቅማችን እንደየችሎታችን ተሰልፈን መወጣት ነው ያለብን እንጂ አሁን የገሌ ካለን እኔ አልሄድም እንደተባለው ቅድም እኛ ማለትም የለብንም። ምክንያቱም እኛ አሁን የእኛ ወኔ የቋሪት ወኔ አይደለም። እውነቴ ነው። አሁን ምን አይነት እንደሆነ ምናልባት እኔ አሁን ተሰልበናል። እውነቴ ነው። ሌላ ቦታ ስታዩት በሆታ በጭፈራ ነው ዛሬ ህዝቡ እየወጣ ያለ። ከእኛ ግን አንድም ሰው በዚህ ቦታ ላይ የተሰለፈ ነገር አላየንም። ምንድነው የእኛ አባቶቻችን ወንድ ማን ደግሞ ምን ስለሆነ ነው እኛ ሞት ሊቀርልን ነው? እና እባካችሁ ወንድሞች፣ አሁንም ቢሆን አባቶች በየድርሻችን መጠን ገሌ ገሌ ይቅር ሳይሆን ሁላችንም ቢሆን ከራሴ ጀምሮ በምንችለው መጠን ቢሆን ተመድበን መስራት ነው ያለብን እንጂ ገሌ ካለ የምንለው ነገር እንደሌለ ይህንን አስበን እንነሳ። አገርም አናሰድብ። ቋሪትን ጥሩት እንደተባለ ዛሬ እውነቴ ነው። አሁን እኮ እንደ ልማት ስራ ገሌ ካልወጣ ያለ መባል አለበት እንዴ? እሳት እኮ ከተቀጣጠለ ሁላችንም ይፈጀን፣ አንዱ ፈጅቶ የሚተው አይደለም። እና ስለዚህ አሁን ሁላችንም ወጠን ለተደርሰው ጥሪ ተሰልፈን እኛም ግዳች መወጣት አለብን እንደ ሀገር እንደ አማራ ክልል። እውነቴ ነው። ዛሬ እስቲ ወደ ጎንደር ሲኒ ሰው እኮ ወደ አርማጭሆ በተሳቢ እኮ ነው ዛሬ ሰው እየሄደ ያለ። የኛ ወንድሞች እኮ ብዙ ሄደዋል። በተሳቢ እኮ ነው የሚጫን በህዝብ ሳይሆን። እና እባካችሁ አሁን ቢሆን ወርዳው እናሳፍረው እንሂድ። መሳሪያ አያስፈልግም፣ ልብ ነው የሚያስፈልገው። ሁላችን መሰለፍ አለብን የሚለውን ነገር እንውሰድ።
ስለዚህ አሁን ግንባር ላይ ገብተን እንደዚህ ማድረግ መቻል አለብን፣ መታገል አለብን፣ መበቀል አለብን የሚባለው ትክክል ነው። ለማንም የሚነገር ነገር አይደለም። እዚህ ላይ አበበ ካልሄደ፣ ከበደ ካልሄደ፣ አመራሩ ካልሄደ እየበላ ተቀምጦ ሊሄድ ነው ወይ የሚለው ነገር ይሄ ሞኝነት ነው። እንደኔ ባለ ደካሞች የሚታሰብ አስተሳሰብ ነው። እዚህ ያለ አመራር ትናንትና ሲበድለን መሳሪያችንን ሲያወርድ እንዲህ ሲያደርግ ሲያሰቃየን ቆይቷልና አሁን አልዘምትም ካለ ከዚህ የባሰ ከነሱ የባሰ ትናንትናም እነሱን ያሳሳታቸው ያኛው የህወሓት አመራር ነው። አሁን እንደገና የእነሱን ጓደኞች እንደገና ይወጉን ሲመጡ ለእነሱ ብለን ስንተዋቸው ትናንትና ሰላም በነበረበት ሰዓት ስንገረፍ ስንደበደብ መሳሪያችን ሲወርድ የነበረው እንደገና ዛሬ በጦርነት አሸንፈው መጣው ምን ያደርጉናል ብለን ማሰብ መቻል አለብን። ስለዚህ ለአበበም ለከበደም ለማንም ተብሏለን ለእኔና ለሀገሬ ብዬ ነው እኔ የምዘምተው
የምንችል። ስለዚህ ሰው እዚህ ያለው ሀብት አንተ ካልኖርክ ምንም እንደማይሰራልህ ከግምት ውስጥ አስገብተህ ያለህን ነገር ያዘው። ከትራንስፖርት ጀምሮ ለምሳሌ እኛ ጋር ያሉ መኪኖችን የምንጠቀም እዚህ ያሉት መኪኖች ነው። ስለዚህ እነዚህ መኪኖች ስንጠቀም ወይ ብልሽት ቢያጋጥም ወይ የሆነ ነገር ቢያጋጥም እያሰራን እያስጠገን የምንሄድ እኛው ነን። ስለዚህ ከስንቅ ጀምሮ ሰው የሚሄደው ሰው ራሱ ይያዝ፣ እኛ የምናቀርበው እንዳለ ሆኖ ማለት ነው፣ እያዘጋጀን ያለው እንዳለ ሆኖ ቢያንስ የ10 ቀን የ15 ቀን ስንቅ ሌላን ሰው ማስቸገር የለብኝም። የምበላትን በደረቅ ሬሽን መሰረት አዘጋጅቼ መያዝ አለብኝ። ከሌላ ሰው መጠበቅ የለብኝም። የሌለው በስሜት የመጣ ወይንም ሚስቱ ወይንም እህቱ ያላዘጋጀችለት ጓዴ ቢኖር ወንድሜ ቢኖር እሱንም መትረፍ አለብኝ እስከሚል ድረስ ተሳስበን ነው መሄድ ያለብን። ተመርቆ የሄደ ሰው ደግሞ ድል ነው የሚቀረው። ስለዚህ እኛ እንደውም ቅድም መድረኩ ሊልብን ሆነ እንጂ አለብን ሀሳብ ሰጥቷል። እዚህ ያለው ሰው 10ም 5ም ስለማይጎደጉድ እንትናችን 5ም 10ም ብንጥል ነገ ለሚሄዱት የተወሰነ ያግዛቸዋል ማለት ነው። ስለዚህ በዚህ ልክ ብንዘጋጅ መልካም ነው የሚል ነገር ስላለው ነው። አመሰግናለሁ።
ኧረ ጎረከነህ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ወን ኧረ ጉዱ ገና ወረ ወንዳመል ወረ ጎበዝ ኧረ ጎረከነህ አገሬን አሞብኝ ገምናና እናቴን አሞብኝ ከታች መጓዣዋን ከላይ ራሷን ጎበዝ ጉድ ኧረ ጉድ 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 እምዬን አሞብኝ እናቴን ኢትዮጵያ ነው።